ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች።
የብፁዕ ወቅዱስ አቡነ መርቆሬዎስ የሕይወት ታሪክ። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸውም ይታወቃል። ሙሉ ሕይወት ታሪካቸው የሚከተለውን ይመስላል። ልደት። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር 1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪ ጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመታት ከመርጌታ ወርቁ፣ ወደ ዋሽራ በመዘዋወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ለ1 ዓመት ዝማሬ መዋሲት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላም ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓን አስተምረዋል። ስርዓተ ምንኩስናና መንፈሳዊ አገልግሎት። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳትም ገዳሙን አገልግለዋል። ከዚያም በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀትም ተቀብለዋል። የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ሆነው በመሾም በቤተክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተዋልም። የእሁድ ወይም የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ህንጻ ቤተክርስቲያን እንዲጠናቀቅና በአካባቢው የነበሩ ምዕመናንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስና። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ለኢትዮጵያ ሀገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ደግሞ ወደ ጎንደር ሀገረ ስብከት ተዘዋውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎች፦ በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር፣ የሰንበት ትምህርት ቤቶችንም በማስፋፋት፣ ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያኑ እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናትም እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ እድ የሚሰለጥኑበት ትምህርት ቤት እንዲከፈትም አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎች፦ በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች ደሞዛቸውን እንዲችሉ ጥረዋል። በደብረ ታቦር አውራጃ በስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋል። ጥንታውያን መጻሕፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን፣ ሙሉ ሲኖዶስ፣ የቅዳሴ አንድምታ፣ ቅዳሴ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና እስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያናቱ ሰበካና ለሕዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህደረ ማርያም የሐዲሳት፣ የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደሞዝ እንዲከፈላቸው፣ ለደቀ መዛሙርቱም ድጎማ እንዲሰጣቸው አድርገዋል። ጥንታዊውንና ታሪካዊውን የጣና ቂርቆስ ገዳም በብር 8835 ብር እንዲታደስ አድርገዋል። በጣና ለሬማ መድኃኔ ዓለም ቤተ ክርስቲያን ብር 4000 ረድተዋል። የደረሞ ቅዱስ ሚካኤልን ቤተ ክርስቲያን ብር 21114 በማውጣት አሳድሰዋል። እንዲሁም ጥንታዊውን የግርቢ ስላሴ ቤተ ክርስቲያን በብር 8860 ብር እንዲታደስ አድርገዋል። ባዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብር እንዲሰራም አድርገዋል። በጎንደር መንበረ መንግስት ጥበበ እድና የአዳሪት ቤቱ ዙሪያው እርዳታ በመጠየቅ ከ9000 በላይ በማውጣት እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበት አድርገዋል። በሊቦ አውራጃ በቆላ እብናት ለአምራቾች የህብረት ስራ ማህበር ብር 15,000 ረድተዋል። በጎንደር ከተማ በአዘዞ አባ ሳሙኤል መጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገዋል። በዳባት ወረዳ የሚገኘውን የደፍቂ ቅዱስ ሚካኤልን በብር 5000፣ ቆማ ፋሲለደስን በብር 5000 አሳድሰዋል። ለአምስተያ ገዳም ብር 4000፣ ለጣርክ ማርያም ብር 7000 ረድተዋል። አደባባይ ኢየሱስም በብር 40 ሺህ እንዲታደስ አድርገዋል። የድምፅ ማጉያም አስገብተውለታል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764 ሺህ አበርክተዋል። በዚያው በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30 ሺህ እርዳታ እንዲገኝ አድርገዋል። ከእብናት እስከ ጎኋላ መንገድ ስራ የብር 6 ሺህ እርዳታ አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10 ሺህ ብር በላይ፣ ለጣዕመ ክርስቶስ ብር 10 ሺህ፣ ለሰቋራ ዋልድባ ብር 4000 ግምት ያላቸው የቁሳቁስ ወይም የአይነት እርዳታ አድርገዋል። በጎርጎራ ገዳም፣ በደሴተ ጣና ለሚገኙ ገዳማት ለማን እንዳባ ገዳም ብር 1880፣ ለብርጊዳ ማርያም ብር 1000 ለበሬ መግዣ እንዲሰጥ አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅቶች በመጠየቅም አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡም አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አሰርተዋል። ሕዝቡ ንጹህ ውሃ ለማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲያገኝ የበኩላቸውን ጥረዋል። ለሀገረ ስብከቱ ያስገኟቸው ሽልማቶች የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ የሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም በተከታታይ እንዲሁም ከ1979 ዓመተ ምህረት አንደኛ፣ በ1978 ዓመተ ምህረት ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለመልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምጽ በማግኘት ተመርጠው ሕዝቡን አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሁት ስብዕናቸው አርአያነት ያለው ቁጥብ አባት ነበሩ።